በመከታተል ላይ ያላችሁት ሰማያት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር በመተባበር እያቀረበላችሁ ያለውን የትንሣኤ ልዩ መንፈሳዊ መርሃ ግብር ነው።
አሁን ደግሞ ወደ ሁለተኛው የበዓለ ትንሣኤ እንግዳችን ልንሻገር ነው። ሁለተኛው የበዓለ ትንሣኤ እንግዳችን ቀሲስ ዘማሪ ምንዳዬ ብርሃኑ ይሆናሉ። እንደሚታወቀው ሰላም፣ ቀሲስ ዘማሪ ምንዳዬ ብርሃኑ በቅስና አገልግሎት ብቻ ሳይሆን በዝማሪያቸው በቅድስት ቤተክርስቲያናችን በጣም የታወቁ አገልጋይ ናቸው። ወንድማችን ዘላለም ኃይሉ ከእርሳቸው ጋር ቆይታ አድርጓል። ስለ አገልግሎታቸውና ስለ መሰል ጉዳዮችም ተጨዋውተዋል። እስቲ እሱን ተከታትለን እንመለስ።
ቀሲስ ጥሪዬን አክብረው እዚህ ድረስ ስለመጡ በእግዚአብሔር ስም አመሰግናለሁ። እግዚአብሔር የተመሰገነ ይሁን።
እኔም አመሰግናለሁ።
በዝማሬዎት ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያውቀውታል። በልጅነቶ የታደጉ የቤተክርስቲያኒቱ ምን ይመስል ነበር? እስቲ ስለ አገልግሎቶ ጥቂት ንገሩ።
እሺ፣ አመሰግናለሁኝ። ሰማያት ይህንን እድል ስለሰጠኝ በልዑል እግዚአብሔር ስም ከፍ ያለ ምስጋና አቀርባለሁ። ይህንን ድምፅ የምትሰሙ ሁላችሁ ሕዝበ ክርስቲያን እንኳን ለ2011 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና ደረሳችሁ እያልኩኝ፣ እንግዲህ እኔ የተወለድኩት በዚሁ በአዲስ አበባ ከተማ ልዩ ስሙ ወይም 4 ኪሎ እየተባለ ወይም ፓርላማ እየተባለ በሚጠራው አካባቢ ነው የተወለድኩት። በዛም እንግዲህ እንደምታየው በጣም አስደሳችና ማራኪ የሆነ ቤተክርስቲያን አለ። ያም መንበረ ጸባዖት ቅድስት ሥላሴ ካቴድራል ይባላል። እንደ አጋጣሚ ሆኖ እንደውም ዘንድሮ 75ኛ ዓመቱን አክብሯል። ሌሎቹም ደግሞ ወደ ታች ስትሄድ ታካ ነገሥት በዓታ ለማርያም፣ ከዛም ወረድ ስትል ቅዱስ ገብርኤል፣ በእነዚህ ታቦታት እንግዲህ ተከቦ ባለ ቦታ ላይ ነው አገልግሎት ጊዜን የጀመርኩት።
አንድ መዝሙር ይዘምሩልን። በየቤታቸው ሆነው ይህንን ፕሮግራም የሚከታተሉ ምዕመናንም አብረው በዝማሬው ምስጋና ላይ ይሳተፋሉ። ስለዚህ ውይይታችንን በደንብ ሰፋ እንድናደርግ አንድ መዝሙር ይዘምሩልናል።
መልካም። ዕለቱ ትንሣኤ እንደመሆኑ መጠን ትንሣኤን በዓል ምክንያት በማድረግ ዝማሬ ብንዘምር የተሻለና ውብ ያደርገዋል። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ።
ዝማሬ መላእክትን ያሰማልን። የቤተክርስቲያናችን መዝሙራት ከዜማና ግጥሞቻቸው ላይ የቤተክርስቲያኒቷን ስርዓትና ደንብ ተከትለው እንዲሄዱ የሁሉም ምዕመን የመጠበቅም የማስጠበቅም ግዴታ ነው።
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያኖቻችን የመዝሙር መነሻ የዜማዎቹና የግጥሞቹ መነሻ ምን መሆን አለበት?
የቤተክርስቲያናችን ዝማሬዎች መነሻቸው ቅዱስ ያሬድ እንኳን ለቤተክርስቲያን ለመላው ዓለም የዜማ መሰረት ቅዱስ ያሬድ ነው። ስለዚህ የቤተክርስቲያናችን አማርኛም ሆኑ ግዕዝ መዝሙራት መነሻቸው ቅዱስ ያሬድ ነው። ስለዚህ በተቻለ መጠን ከቅዱስ ያሬድ የወጣ አማርኛ መዝሙር፣ ከቅዱስ ያሬድ የወጣ የግዕዝ መዝሙር ብናቀርብ የተሻለ ስሪቱን ይጠብቀዋል። ስለዚህ መነሻው ቅዱስ ያሬድ ነው ማለት ነው።
እነዚህን የሚዘምሩ ዘማሪያን የሆኑ የሰንበት ቤት ዘማሪያን የሆኑ ግለሰቦች በግል የሚዘምሩም ቢሆኑ ወይ ቤተክርስቲያን ውስጥ የሚያገለግሉ አገልጋይ ምን አይነት ሕይወት ሊኖረው ይገባል?
ያው እንግዲህ መሰረታችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በብዙ መልኩ ስለ አገልጋዮች ይናገራል። አገልጋዮች በተቻለ መጠን ፈሪሃ እግዚአብሔር ያለን ምሳሌ መሆን የምንችል ሰዎች ነን፣ ደካሞች ነን። ድካማችን እንዳለ ሆኖ ለምናቀርበው ስብሐተ እግዚአብሔር ሰው ተገዢ እንዲሆን፣ የምናቀርበውን ስብሐተ እግዚአብሔር እግዚአብሔርም እንዲቀበለን በተቻለ መጠን ሕይወታችን አስተማሪ መሆን መቻል አለበት። ያው ይሄ አምላካዊም ትእዛዝ ነው። ቅድም እንደነገርኩ ደካሞች ነን። ድካም፣ ድቀት በሁሉ ዘንድ ይኖራል። ግን እግዚአብሔርን አጋዥ በማድረግ እግዚአብሔርን ኃይል በማድረግ መጽሐፍ ምን ይላል? ከአክሲማሮስ የሚባል የቤተክርስቲያናችን መጽሐፍ 22 ስነ ፍጥረታቶች አሉ ይላል። ከ22 ስነ ፍጥረታት መካከል አንዱ የሰው ልጅ ነው። የሰው ልጅ ሲፈጥረው ደግሞ እንዳየነው በአርአያው በአምሳሉ በመልኩ ነው የፈጠረው። እንግዲህ የእግዚአብሔር ተስዕሎ አለብን፣ የእግዚአብሔር ስዕል ነን፣ የእግዚአብሔር መልክ አለን ማለት ነው። አርአያ አለን ማለት ነው። የእግዚአብሔር አርአያ አለን ማለት ነው። ስለዚህ አርአያውን መከተል መቻል አለብን። የሰው ልጅ አልቆ የተፈጠረው ማሰብ እንዲችል ከእንስሳት በሕይወት ኖረው ኋላ ሲሞቱ በስብሰው እንደሚጠፉ እንስሳት አይደለንም። የሰው ልጅ በሕይወት ሳለ ቅዱስ እያለ ይኖራል። በሰማይም ቅዱስ እያለ የሚኖር ፍጥረት ስለሆነ ሕይወታችን በተቻለ መጠን ቅዱሳንን በማየት ቅድም እንደነገርኩ በመጽሐፍ ቅዱስ ወደ ኋላም ስንመለከት የሐዋርያት ሥራ ላይም ብንመለከት አገልጋዮቹ ሁሉ ትጋታቸው ምን እንደሚመስል በትጋታቸው ምክንያት በአገልግሎታቸው ምክንያት እግዚአብሔር በሰጣቸው ጸጋ መሰረት አጋንንት እንዴት ይፈሯቸው፣ እንዴት ይንቀጠቀጡላቸው፣ እንዴት ይወጡላቸው እንደነበረ እናያለን። እና በተቻለ መጠን ሕይወት ለአገልግሎት ለአገልጋይ አስፈላጊ ነው። ለአገልጋይ ብቻ አይደለም፣ ለተገልጋዩም ሕይወት አስፈላጊ። ስለዚህ በአጠቃላይ ለሰው ልጆች ሁሉ ቅድስና የተገባ ነው። በአርአያው በአምሳሉ በመልኩ ብሎ ስለፈጠረ የተገባ ነው። የሰው ልጆች በመሆናችን ግን እንደክማለን። 7 ጊዜ እንወድቃለን፣ 7 ጊዜ እንነሳለን። እንደዚህ እያልን ቅድስናን እየተለማመድን መንፈሳዊ ሕይወት ልምምድ ነው። በልምምድ የሚመጣ ነው። ዛሬ ስናስቀድስ ነገ ሳንችል ስንቀር እንደገና ሶስተኛውን ቀን ደግሞ ሄደን ቤተክርስቲያን ስንሳለም ኪዳን ስናደርስ የቅድስና ሕይወት መድረስ የሚቻለው በልምምድ ስለሆነ ጻድቃን፣ ቅዱሳን፣ ሐዋርያት የምንላቸው ኢትዮጵያ ቤተክርስቲያን እድለኛ ነች። በነገራችን ላይ በዚህ በሕይወት ካነሳን ወደ ሌላ መስመር አልሄድና መመኪያ አሉ። እኛ በሕይወት ስንወድቅ የምናያቸው እና አቡነ ተክለ ሃይማኖት የምናያቸው እና አቡነ ገብረ መንፈስ ቅዱስ እና አቡነ አረጋዊ ሌሎችን ቅዱሳን እነዚህ ተስፋዎቻችን ናቸው። እነሱ የደረሱበት ሕይወት ላይ እንዴት መድረስ እንደሚቻል የሚያሳየን መነጽር ነው። ስለዚህ ተስፋችን ደግሞ ማን ነው? መንግስተ ሰማያት። ተስፋችን ማን ነው? እግዚአብሔር ነው።
ስለዚህ እግዚአብሔር ቅዱሳኑን አይተን መስራት ከቻለን በሕይወት ማስተማር እንችላለን። እግዚአብሔርም ይረዳናል። እንደው ከአባቶቻችን ጥቂት ባገኘነው ነገር ለመናገር ያክል ካልሆነ በስተቀር በዚህ በዜማ ልኬት በዜማ እውቀት በጣም የበለጸጉ በጣም እውቀት ያላቸው በጣም መንፈሰ እግዚአብሔር ከነሱ ጋር የሆነ የሚያመሰጥሩ ብዙ ሰዎች ይኖራሉ። ግን ከነዛ ሰዎች በተማርነው መሰረት ባየነው በሰማነው መሰረት ዜማ ወይም የቤተ ክርስቲያን ዝማሬ ለምሳሌ ትልቁ የቤተ ክርስቲያናችን ዝማሬ ቅዳሴ ነው። ቅዳሴ ማለት በቤተ ክርስቲያኒቷ ትልቁ ጉልላት ወይም ወደ መንግስተ ሰማያት የሚያደርሰው በር ማለት ነው። ቅዳሴ ሲቀደስ ስጋው ደሙ ስለሚሰጥ ጌታ ምን ብሏል? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ ቅዳሴ ትልቁ ጸሎታችን ነው ማለት ነው። በቅዳሴ ሰዓት ብዙ ወደዛ ምስጢር ውስጥ አልገባም፣ ራሱን የቻለ ትምህርት ስለሚኖረው ብዙ ነገረ እግዚአብሔሮች የሚነሱበት አማናዊ ስጋና ደም የሚያደርግ ኃይል ያለው ጸሎት ኃይል ያለው ዜማ የሚከናወንበት ነው። ስለዚህ ዜማ ምዕመናን ሁሉ ማወቅ መቻል አለባቸው ማለት ነው። በተቻለ መጠን የሚያስቀድሱትን ቅዳሴ አውቀው ቅዳሴውን መከተል፣ አውቀው ተሰጥኦን መቀበል። ምክንያቱም ቅዳሴያችን ይበል ካህን ይላል፣ ይበል ዲያቆን ይላል፣ ይበል ሕዝብ ይላል። ስለዚህ በእነዚህ በሶስት አማካኝነት ነው ቅዳሴው ወደ እግዚአብሔር የሚያደርገው። ስለዚህ አንድ ሰው አልችልም ማለት አይችልም ዜማን። ቅዳሴያችን ያዘናል ማለት ነው። ይበል ሕዝብ ይላል። ሕዝብ ይህን ተጠንቅቆ ማለት መቻል አለበት። ስለዚህ በዚህ በምድር የተሰራ በሰማይ ተሰርቷል ነው የሚለው። በምድር የተለማመድ ነው በሰማይ የሚቀጥለው። እኛ የሰው ልጆች ቅድም እንደነገርኩ የተለየን ፍጥረታት ነን። በምድር ላይ በስብሰን አንቀር። ትንሳኤ ሙታን አለ፣ ትንሳኤ ዘጉባኤ አለ። በዛ ጊዜ ዳግም ጌታ ሲያስነሳን በሰማይ የሚቀጥለው ምስጋና አለ። ስለዚህ ዜማ በማንኛውም አጋጣሚ ቅዳሴውን ብቻ አይደለም መዝሙር መስማት፣ ማወቅ፣ ቃላቱን መያዝ ያስፈልጋል። ስንዘምር ብቻ ደስታውን መካፈል በሐሴት መሞላት ብቻ ሳይሆን እኛ ራሳችን አመስጋኝ መሆን መቻል አለብን።
ወደ ጥያቄዎቼ እመለሳለሁ። ሰማያት መልቲሚዲያ ፕሮዳክሽን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በጋራ ያዘጋጁትን የትንሣኤ በዓል ነው እየተከታተላችሁት ያላችሁት። እንግዳችን ሆነው በመካከላችን የተገኙት ደግሞ ቀሲስ ምንዳዬ ብርሃኑ ናቸው። ቀሲስ ወደ እርስዎ ልምጣና እስቲ በየቤታቸው ሆነው የትንሣኤ በዓልን እያከበሩ ላሉ ምዕመናን አብረው የመዝሙር አገልግሎት ላይ እንዲሳተፉ አሁንም አንድ መዝሙር ይዘምሩልን። በየቤታቸው ይህን በዓል የሚከታተሉ ምዕመናን በሙሉ አብረው ይዘምራሉ ብለን እናምናለን።
መልካም። እሺ። ፍቅርህ ማረከኝ በሕይወቴ በዘመኔ እግዚአብሔር ለእኔ፣ ይሄም ዕለቱን ይመለከታል። በፍቅሩ ያዳነን የሞተልን ከሞትም ያስነሳን እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ።
ዝማሬ መላእክትን ያሰማልን። የሰንበት ትምህርት ቤት ወጣቶችም የሆኑ የቤተክርስቲያን ምዕመናን በአጠቃላይ ቤተክርስቲያናችንን ከመጠበቅ አንጻር ምን ማድረግ አለብን? ከእያንዳንዳችን ምን ይጠበቃል?
እንግዲህ ሰው የተሰጠውን ኃላፊነት በአግባቡ በተሰጠው ጊዜ ከተወጣ የቤተክርስቲያን አገልግሎት እድገት ያሳያል። የሰንበት ትምህርት ቤት ወጣቶች፣ አገልጋዮች፣ ምዕመናን ሁላችን ድርሻ አለን። ቅድም እንደተናገርኩት ድርሻችንን ስንወጣ የተሻለ ደረጃ እንደርሳለን። እንኳን በመንፈሳዊ ሕይወት በስጋዊ ሕይወት አንድ ሰው ስራውን አክብሮ ሲሰራ በስራው ላይ ባለው ሰዓት ሲጨምር የተሻለ ውጤት ማግኘት ይችላል።
ያውም መልኩንም ደግሞ መንፈሳዊ ሕይወት ለእግዚአብሔር ተብሎ የሚሰራ በምድር ላይ የማይቀር ዋጋው በሰማይ የሚከፈል የእግዚአብሔር አገልግሎት ነው። ስለዚህ የያዝነው አገልግሎት የቅዱሳን አገልግሎት ነው። ቅዱሳን በሕይወታቸው ዘመን ሁሉ እንደ ሻማ ቀልጠው ያገለገሉት አገልግሎት ነው። እንደው ይህን አገልግሎት ከመዝሙር ጋር በተያያዘ እንደ ዜማና የግጥም አይነት ብቻ ባይሆን በጣም ደስ ይለኛል። ምክንያቱም ዜማ አሻጋሪ ነው። ዜማ ወደ እግዚአብሔር የሚወስድ ነው። ዜማ ኃጢአትን የሰራነውን ኃጢአት የሚያሳስብ፣ ንስሐ ግባ የሚል፣ እግዚአብሔርን እንድናስብ የሚያደርገን ነው። ዜማ ኃይል አለው። ቅዱስ ያሬድ ከሰማይ በመንፈስ ቅዱስ አማካኝነት የተቀበለው ነው። ግዕዝ፣ እዝል፣ አራራይ ተብሎ የወሰደው ዜማ ኃይል ስላለው ነው፣ ከእግዚአብሔር ጋር የሚያገናኝ ስለሆነ። ስለዚህ ለመናገር እንደሞከርኩት በግጥምና በዜማ የሚለካ አይደለም። ኃይሉ ሰማያዊ ነው። ኃይሉ ፍጹም ነው። እንደው ለዚህ ማስረጃ ሰዓታችን ካልሄደ እንደው የሐዋርያት ሥራ ምዕራፍ 16 መመልከት እንችላለን። የሐዋርያት ሥራ ምዕራፍ 16 የሚነግረን ነገር አለ። እዚህ እንደውም ምን ይለናል? ታላቅ በመንፈቀ ሌሊትም ይላል ጳውሎስና ሲላስ ሲጸልዩ እግዚአብሔርን በዜማ ያመሰግኑት ነበረ። እያመሰገኑት እግዚአብሔርን ታላቅ ንውጽውጽታ ሆነ ነው የሚለው። ወህኒ ቤቱ ተፈታ። እንግዲህ ዜማ ኃይል አለው ማለት ነው። ሰማያዊ ነው ማለት ነው። ስለዚህ ይሄ መንፈሳዊ ዜማ ኃይል እንዳለው ሁሉ እነ ቅዱስ ጳውሎስና ሲላስ እንደውም በደንብ ብናነበው ሰዓት ስለሌለን ነው እንጂ ቅዱስ ጳውሎስና ሲላስ ወደ ውስጠኛው እስር ቤት ነው። እንግዲህ የእስር ቤት ደረጃ አለው በሀገራችን ይሄ ቂሊንጦ፣ ቃሊቲ፣ ማዕከላዊ እንደምንላቸው በጣም ኃይለኛ እስር ቤት ነበረ ማለት ነው። እንደ በሀገራችን እንደምንስማቸው እስር ቤቶች ቅዱስ ጳውሎስና ሲላስን ውስጠኛው ውስጥ ነው ያሰሯቸው። ከውስጥ እስር ቤት ግን ማውጣት የሚችል እግዚአብሔር ነው። ቅዱስ ጳውሎስና ሲላስ በማመስገናቸው ምክንያት ከውስጥ እንዳሉ ወህኒ ቤቱ ተከፈተ ነው የሚለው። የሚጠብቃቸው ዘብ ወይም ዘበኛ ወይም ወታደር ደነገጠ፣ ራሱን ሊያጠፋ መሳሪያውን አነሳ ነው የሚለው። ጳውሎስና ሲላስ ግን ምን አሉት? ተው፣ በራስህ ላይ አንዳች እንዳታደርግ፣ እኛ በዚህ ያለን እኛ አይደለንም፣ እኛ ስናመሰግነው እግዚአብሔር ነው የከፈተው። ስለዚህ ምስጋና ማመስገን ማለት ስጋዊ ሕይወትን የሚጠብቅ ነው፣ መንፈሳዊ ሕይወትን ከፍ የሚያደርግ ነው ማለት ነው። ስለዚህ በዜማና በግጥም የሚለካ አይደለም፣ ከዛ የዘለለ ነው የእግዚአብሔር አገልግሎት ወይም መዝሙር የምንለው እንደ ቀደም እንደነገርኩ ስጦታው ከእግዚአብሔር ስለሆነ፣ ስለዚህ በኃጢአት ያሉትን ማንሳት እንችላለን። በአገልግሎት ያለን ሰዎች፣ የምንዘምር የምናመሰግን ሰዎች ከኃጢአት ወደ ጽድቅ መመለስ እንችላለን። የደከሙትን ማጽናት እንችላለን። ያዘኑትን ማረጋጋት እንችላለን። መጨረሻ ላይ ምንድን ነው የሚላቸው? ቅዱስ ጳውሎስ አለን ሲላቸው ሲለው ጠባቂውን ጌቶች ሆይ ምን ላድርግላችኋልና ተደፋ ነው የሚለው። በግንባሩ ተደፋ። ምንም አታድርግልን፣ አንተና ቤተሰብ በእግዚአብሔር አምናችሁ ኑሩ። ወዲያው ሄደ ወደ ቤቴ ግቡ ባርኩኝ አላቸው። ስለዚህ ዜማ ብቻ ሳይሆን ምስጋና ኃይል አለው ማለት ነው። ስለዚህ ስናመሰግን በሰማይ ያለ ስለሆነ ወደፊትም በሰማይ የሚቀጥል ስለሆነ እንደው ነገሮች ሳቦኝና ወሰደኝ ጸሎታችን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እንደዚሁ በምድር ላይ የፈቀድክልኝ የዝማሬ አገልግሎት በሰማይ እንዲቀጥል አድርግልኝ ማለታችን ነው። በሰማይ ያለ ምስጋና ሄሮድስ ያስፈጃቸው ሕፃናት የሚያወጡት ምስጋና ነው። ይሄ አሁን የምንዘምርበት የምናመሰግንበት አንደበት አይደለም፣ ይሻራል። ይሄ አንደበት ልዩ የሆነ ምስጋና በሰማይ ይጠብቀናል። ይሄንን ምስጋና በምድር እንዳመሰገንኩ በሰማይም እንድቀጥል እንዳመሰግንህ እርዳኝ ይላል። ስለዚህ ምስጋና ዜማ ወይም ዝማሬ በምድር ላይ የሚቀር ብቻ አይደለም፣ በሰማይ የሚቀጥል ነው። በሰማይ ያለው የመጨረሻው ከእግዚአብሔር ጋር ከቅዱሳን መላእክት ጋር የምናመሰግነው በዜማ ነው። ስለዚህ ምዕመናን፣ ወጣቶች፣ ሕፃናት አንደበታችን ከክፉ ነገር ሁሉ ተከልክሎ ክፉን ከማውራት ተከልክሎ ምስጋና ብቻ ብናቀርብ ኢትዮጵያ ትቀደሳለች። አባቶቻችን ኢትዮጵያን አስቀድሰዋት ኢትዮጵያ እንድትቀደስ አድርገው እኛ ጋር ያደረሷት በዚህ ምክንያት ነው። ቁጥብ በሆነ አንደበታቸው፣ ማመስገን በሚችል አንደበታቸው፣ የበደላቸውን ይቅር በማለት፣ ክፉ መስሎ የታያቸውን በማመስገን እየለወጡት። ስለዚህ ኢትዮጵያ እንድትቀጥል በምስጋና እንበርታ። ክፉ የሚናገር አንደበታችን ወደ ምስጋና ይለወጥ። ይሄንን ምስጋናችን እንድንቀጥል እንድናበረታ አደራ እላለሁ።
ለመጨረሻ ጊዜ አንድ መዝሙር ይዘምሩልን። አሁንም ይህንን የትንሣኤ በዓልን በዚህ የቴሌቪዥን መስኮት የምትከታተሉ ሁሉ አብራችሁ በምስጋናው ዝማሬ ላይ እንድትሳተፉ እንጠይቃለን። ቀሲስ አንድ መዝሙር።
መልካም። ላመስግንህ የኔ ጌታ ላመስግንህ እያልን እንዘምራለን። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ